ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። እንኳን ወደዚህ ወደ Health Education channel በሰላም መጣችሁ እላለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው መድኃኒትን ሳንጠቀም ወይም ደግሞ ያለ መድኃኒት የደም ግፊትን የምንቀንስበትን 10 ወሳኝ መንገዶች እናያለን ማለት ነው። የአኗኗር ዘይቤያችንን በማስተካከል የደም ግፊታችንን እንዴት መቀነስ እንችላለን የሚሉትን በስፋት እንመለከታለን ማለት ነው። ምክንያቱም የደም ግፊት እንግዲህ መድኃኒቶችን በወሰድን ቁጥር ተያያዥ ጉዳቶችም ሊመጡ ይችላሉ። ታዲያ የደም ግፊታችንን ለመቀነስ እነዚህ የአኗኗር ዘይቤዎችን በደንብ መከተል ይጠበቅብናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ እላለሁኝ። ይህም ቪዲዮ like ማድረጋችሁን እንዳትረሱ፣ በተጨማሪም ደግሞ አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ የደም ግፊት እንዳለባችሁ ከታወቀ ቁጥራችሁን ዝቅ ለማድረግ መድኃኒት ስለመውሰድ ልትጨነቁ ትችላላችሁ። የደም ግፊትዎን ለማከም የአኗኗር ዘይቤ ትልቅ ሚና ይጫወታል ማለት ነው። የደም ግፊትዎን ጤናማ በሆነ የአኗኗር ዘይቤ በተሳካ ሁኔታ ከተቆጣጠሩት የመድኃኒት ፍላጎትን ሊያስወግዱ፣ ሊያዘገዩ ወይንም ደግሞ ሊቀንሱ ይችላሉ ማለት ነው። የደም ግፊትን እንግዲህ ለመቀነስና ዝቅ ለማድረግ 10 የአኗኗር ዘይቤዎችን ዛሬ ይዤላችሁ መጥቻለሁ ማለት ነው። እነዚህን የአኗኗር ዘይቤዎችን እንግዲህ በደንብና አጢናችሁ ማስተካከል ይጠበቅባችኋል ማለት ነው። አንደኛ፣ የሰውነት ክብደትን ይቀንሱ እናም ወገቦን መመልከት ይጠበቅባችኋል ማለት ነው። ክብደት ሲጨምር የደም ግፊት ብዙ ጊዜ ይጨምራል። ከመጠን በላይ መወፈር በሚተኛበት ጊዜ የመተንፈስ ችግርን ሊያስከትል ይችላል ማለት ነው። የደም ግፊትን ይጨምራል። ክብደት መቀነስ የደም ግፊትን ለመቆጣጠር በጣም ውጤታማ ከሆኑ የአኗኗር ዘይቤዎች ውስጥ አንዱ ነው። ከመጠን በላይ ከሆነ ወይም ደግሞ ከመጠን በላይ ወፍራም ከሆኑ ትንሽ ክብደት እንኳን መቀነስ የደም ግፊትን ለመቀነስ ይረዳችኋል ማለት ነው። በአጠቃላይ በእያንዳንዱ ኪሎግራም ወደ 2.2 ፓውንድ ክብደቱን የደም ግፊት በ1 ሚሊሜትር ሜርኩሪ ወይም ደግሞ ሚሊሜትር HG መቀነስ ይችላሉ ማለት ነው። ቢያንስ ክብደታችሁ ወደ ሁለት ነጥብ ከክብደታችሁ ውስጥ ወደ 2.2 ያክል ኪሎግራም መቀነስ እንኳን በ1 ሚሊሜትር HG ያክል የደም ግፊትን መቀነስ ያስችላችኋል ማለት ነው። ክብደትን ከማስወገድ በተጨማሪም በአጠቃላይ የወገቦን መስመር መከታተል ይጠበቅባችኋል ማለት ነው። በወገቦ ላይ ከመጠን በላይ ክብደት መሸከም ለከፍተኛ የደም ግፊት አደጋ ያጋልጣችኋል ማለት ነው። በአጠቃላይ የወገባቸው መለኪያ ከ40 ኢንች ወይም ደግሞ ከ102 ሴንቲሜትር በላይ ከሆነ ወንዶች ለአደጋ ይጋለጣሉ። የወገባቸው ልኬት ከ35 ኢንች ወይም ደግሞ ከ89 ሴንቲሜትር በላይ ከሆነ ሴቶች ለአደጋው ይጋለጣሉ ማለት ነው። ስለ ጤናማ የወገብ ልኬት ከሐኪም ጋር መነጋገር ይጠበቅባቸዋል ማለት ነው። ሁለተኛው መፍትሄ ደግሞ አዘውትረው የአካል ብቃት እንቅስቃሴ ማድረግ ይጠበቅባቸዋል ማለት ነው። መደበኛ የአካል ብቃት እንቅስቃሴ ለምሳሌ በሳምንት 150 ደቂቃ ወይም ደግሞ በቀን 30 ደቂቃ አካባቢ የደም ግፊት ካለባችሁ የደም ግፊቶን ከ5 እስከ 8 ሚሊሜትር HG ሊቀንስ ይችላል ማለት ነው። የአካል ብቃት እንቅስቃሴ ማድረግ ካቆሙ የደም ግፊቶ እንደገና ሊጨምር ስለሚችል ወጥነት ያለው መሆን በጣም አስፈላጊ ነው ማለት ነው። ከፍ ያለ የደም ግፊት ካለባችሁ የአካል ብቃት እንቅስቃሴ የደም ግፊት እንዳይፈጠር ይረዳል ማለት ነው። ቀደም ሲል የደም ግፊት ካለባችሁ መደበኛ የአካል ብቃት እንቅስቃሴ የደም ግፊትን ወደ ደህና ደረጃዎች ሊያመጣ ይችላል ማለት ነው። የደም ግፊትን ለመቀነስ ሊሞክሩ የሚችሉት የኤሮቢክ የአካል ብቃት እንቅስቃሴ ምሳሌዎች እንግዲህ እንደ መራመድ፣ መሮጥ፣ ብስክሌት መንዳት፣ መዋኘት ወይም መደነስን ያካትታሉ ማለት ነው። የጥንካሬ ስልጠና የደም ግፊትን ለመቀነስም ይረዳል። ቢያንስ በሳምንት 2 ቀን የጥንካሬ ስልጠና ልምዶችን ማካተት ይጠበቅባቸዋል ማለት ነው። የጥንካሬ ስልጠና ማለት ትንሽ አንዳንድ ከበድ ያሉ fitness exercise ኦችን ሊያካትት ይችላል ማለት ነው። ሶስተኛው መፍትሄ ደግሞ ጤናማ አመጋገብ መመገብ ይጠበቅባቸዋል ማለት ነው። በቅባት እህሎች፣ ፍራፍሬ፣ በአትክልቶችና ዝቅተኛ ቅባት ያላቸው የወተት ተዋጽኦዎች የበለጸገ አመጋገብና በቅባትና ኮሌስትሮል ላይ ዝቅተኛ ምግቦች ከፍተኛ የደም ግፊት ካለባችሁ የደም ግፊትዎን እስከ 11 ሚሊሜትር HG ሊቀንስላችሁ ይችላል ማለት ነው። ይህ የአመጋገብ እቅድ የደም ግፊትን ለማስቆም ወይም ደግሞ DASH አመጋገብ በመባል ይታወቃል ማለት ነው። የአመጋገብ ልማዶችን መቀየር ቀላል አይደለም። ነገር ግን በእነዚህ ምክሮች አማካኝነት ጤናማ አመጋገብን መከተል ትችላላችሁ ማለት ነው። እነዚህም እንግዲህ የምግብ ማስታወሻ ደብተር አስቀምጣችሁ የምትበሉትን በመጻፍ ምን እንደምትበሉ፣ ምን ያክል መብላት እንደበላችሁ፣ መቼና ለምን እንደምትበሉ መቆጣጠር ይጠበቅባችኋል ማለት ነው። በተጨማሪም በምትመገቡት ምግብ ውስጥ ፖታሲየምን ለመጨመር ማሰብ ያስፈልጋል ማለት ነው። ፖታሲየም የሶዲየም በደም ግፊት ላይ ያለውን ተጽዕኖ ይቀንስላችኋል ማለት ነው። በጣም ጥሩ የፖታሲየም ምንጭ ከተጨማሪ ምግቦች ይልቅ እንደ አትክልትና ፍራፍሬ ያሉ ምግቦችን ያካትታል ማለት ነው። ለእርሶ የሚበጀውን የፖታሲየም መጠንን ከሐኪም ጋር መነጋገር ግን ያስፈልጋል ማለት ነው። ብልህ ሸማቾች መሆንም እጅግ በጣም አንዱ አማራጭ ነው ማለት ነው። አንድ ነገርን እንግዲህ በምትገዙበት ጊዜ የምግብ መሰየሚያዎችን ወይም ደግሞ የምግብ ብራንዱ ላይ ያለውን ነገር ማንበብ እና ውጪ በሚመገቡበት ጊዜ የእርስዎን ጤናማ አመጋገብ እቅድ መከታተል ያስፈልጋል ማለት ነው። አራተኛ ደግሞ በአመጋገቦ ውስጥ ሶዲየምን መቀነስ ይጠበቅባችኋል ማለት ነው። በአመጋገባችሁ ውስጥ ያለው የሶዲየም ወይም ደግሞ የጨው መጠነኛ መቀነስ እንኳን የደም ግፊት ካለባችሁ የልቦን ጤና ለማሻሻል እና የደም ግፊትን ከ5 እስከ 6 ሚሊሜትር Hg ሊቀንስላችሁ ይችላል ማለት ነው። በአጠቃላይ ሶዲየምን በቀን እስከ 2300 ሚሊግራም መገደብ ይጠበቅባችኋል። ከ2300 ሚሊግራም በላይ ባትመገቡ ይመረጣል ማለት ነው። ዝቅተኛ የሶዲየም መጠን በቀን 1500 ሚሊግራም ወይም ከዚያ ያነሰ ለአብዛኞቹ አዋቂዎች ተስማሚ ነው ማለት ነው። በአመጋገባችሁ ውስጥ እንግዲህ ሶዲየምን ለመቀነስ እነዚህ ምክሮች ከግምት ውስጥ ማስገባት ይጠበቅባችኋል ማለት ነው። እነዚህም የምግብ መለኪያዎችን ማንበብ ያስፈልጋል። ከተቻለ በመደበኛነት ከምትገዟቸው ምግቦችና መጠጦች ዝቅተኛ ሶዲየም አማራጮችን ወይም ደግሞ ዝቅተኛ የሶዲየም መጠን ያላቸውን ምግቦች መግዛት ወይም ደግሞ መጠቀም ይጠበቅባችኋል። በተጨማሪም ጥቂት የተዘጋጁ ምግቦችን መመገብ አለባችሁ ማለት ነው። በተፈጥሮ ምግቦች ውስጥ አነስተኛ መጠን ያለው ሶዲየም ነው ያለው። አብዛኛው ሶዲየም በሚቀነባበርበት ጊዜ ይጨምራል። ስለዚህ ጨው መጨመር ብዙም አስፈላጊ አይደለም ማለት ነው። በተጨማሪም አንድ ሻይ ማንኪያ ጨው እንግዲህ 2300 ሚሊግራም ሶዲየም አለው ማለት ነው። ወደ ምግብ ጣዕም እንግዲህ ለመጨመር እጽዋትን ወይም እንደ ቅመሞችን መጠቀም ያስፈልጋል ማለት ነው። በድንገት በአመጋገቡ ውስጥ ያለውን ሶዲየም በከፍተኛ ሁኔታ መቀነስ እንደሚችሉ ካልተሰማችሁ ቀስ በቀስ መቀነስ ያስፈልጋል ማለት ነው። የምትጠቀሙበት የሶዲየም መጠን እንግዲህ እንደነገርኳችሁ በቀን ውስጥ ቢያንስ ከ2300 ሚሊግራም በላይ መሆን የለበትም ማለት ነው። 2300 ሚሊግራም ደግሞ አንድ የሻይ ማንኪያ ብቻ የምትይዘው የሶዲየም መጠን ነው። አንድ የሻይ ማንኪያ ጨው እንግዲህ 2300 ሚሊግራም ሶዲየምን ትይዛለች ማለት ነው። ስለዚህ ከ2300 ሚሊግራም ያነሰ እንጂ የበለጠ በቀን ፍጆታችሁ ውስጥ መጠቀም የለባችሁ ማለት ነው። አምስተኛው ደግሞ የሚጠጡትን የአልኮል መጠን መገደብ ነው ማለት ነው። አልኮል ለጤናችሁ ጥሩ እና ጎጂ ሊሆን ይችላል። አልኮልን በመጠኑ ብቻ በመጠጣት በአጠቃላይ ለሴቶች በቀን አንድ ቢራ ወይም በቀን ሁለት ለወንዶች የደም ግፊትን በ4 ሚሊሜትር Hg ሊቀንስ ይችላል ማለት ነው። ነገር ግን ከመጠን በላይ አልኮል ከጠጡ ይህ የመከላከያ ውጤት ይጠፋል። ከመጠነኛ በላይ አልኮል መጠጣት የደም ግፊትን በበርካታ ነጥቦች ከፍ ሊያደርግ ይችላል ማለት ነው። በተጨማሪም የደም ግፊት መድኃኒቶችን ውጤታማነት ሊቀንስም ይችላል ማለት ነው። ስድስተኛው ደግሞ ማጨስን ማቆም ነው። የሚያጨሱትን እያንዳንዱ ሲጃራ ከጨረሱ በኋላ ለብዙ ደቂቃዎች የደም ግፊትን ይጨምራል ማለት ነው። ማጨስን ማቆም የደም ግፊቶ ወደ መደበኛው እንዲመለስ ይረዳል። ማጨስን ማቆም ለልብ በሽታ ተጋላጭነትን ይቀንሳል እናም አጠቃላይ ጤናችሁን ያሻሽላል ማለት ነው። ማጨስን ያቆሙ ሰዎች ማጨስን ከማያቆሙ ሰዎች የበለጠ ረጅም እድሜ ሊኖሩ ይችላሉ ማለት ነው። ሰባተኛ ደግሞ ካይፌንን መቀነስ ይጠበቅባችኋል ማለት ነው። ካይፌን በደም ግፊት ውስጥ የሚጫወተው ሚና አሁንም አከራካሪ ነው። ካይፌን እምብዛም በማይጠቀሙ ሰዎች ላይ የደም ግፊትን እስከ 10 ሚሜ Hg ሊጨምር ይችላል። ነገር ግን ቡናን አዘውትረው የሚጠጡ ሰዎች በደም ግፊታቸው ላይ ትንሽ ወይም ምንም ተጽዕኖ አይኖራቸውም ማለት ነው። ምንም እንኳን ካይፌን በደም ግፊት ላይ ያለው የረጅም ጊዜ ተጽዕኖ ግልጽ ባይሆንም የደም ግፊት በትንሹ ሊጨምር ይችላል ማለት ነው። ካይፌን የደም ግፊትን ከፍ እንደሚያደርግ ለማየት ካይፌን ያለው መጠጥ ከጠጡ በ30 ደቂቃ ውስጥ ግፊቶን መለካት ወይም ደግሞ ማረጋገጥ ይጠበቅባቸዋል ማለት ነው። የደም ግፊቶ ከ5 እስከ 10 ሚሜ Hg ከጨመረ ለካፌን የደም ግፊት መጨመር ተጽዕኖ ሊሰማችሁ ወይም ደግሞ ተጋልጣችሁ ሊሆን ይችላል ማለት ነው። ስለዚህ የምትጠጡትን የቡናና የሻይ መጠን መገደብ መቻል ይጠበቅባችኋል ማለት ነው። ስምንተኛ ደግሞ ጭንቀትን መቀነስ ነው ማለት ነው። ስር የሰደደ ውጥረት ለደም ግፊት መጨመር አስተዋጽኦ ሊያደርግ ይችላል። ጤናማ ያልሆነ ምግብ መመገብ፣ አልኮል በመጠጣት ወይም በማጨስ ለጭንቀት ምላሽ ከሰጡ አልፎ አልፎ የሚከሰት ጭንቀት ለደም ግፊት መጨመር አስተዋጽኦ ያደርጋል ማለት ነው። አንዴ የጭንቀት መንስኤ ምን እንደሆነ ካወቁ ጭንቀት እንዴት ማስወገድ ወይም መቀነስ እንደሚችሉ ማሰብ ይጠበቅባቸዋል ማለት ነው። ዘጠነኛ፣ የደም ግፊቶን በቤቶ መቆጣጠርና ዶክተራችሁን በየጊዜው መጎብኘት ይጠበቅባቸዋል ማለት ነው። የቤት ውስጥ ክትትል የደም ግፊቶን እንድትከታተሉ፣ የአኗኗር ለውጦች እየሰሩ መሆናቸውን ለማረጋገጥና እርስዎን እና ዶክተሮን ሊከሰቱ የሚችሉ የጤና ችግሮችን ሊያስጠነቅቆት ይችላል ማለት ነው። የደም ግፊት መቆጣጠሪያዎች በሰፊው እና ያለማዘዣ ያገኛሉ። ከመጀመሩ በፊት ስለ ቤት ክትትል ከሐኪም ጋር መነጋገር ያስፈልጋል ማለት ነው። የደም ግፊትን ለመቆጣጠር ከሐኪም ጋር አዘውትሮ መጎብኘት ቁልፍ ሚና ይጫወታል ማለት ነው። የደም ግፊቶ በደንብ ከተቆጣጠረ ምን ያህል ጊዜ መመርመር እንዳለቦት ከሐኪም ጋር መነጋገር ያስፈልጋል። ሐኪሞ በየቀኑ ወይም ደግሞ ባነሰ ጊዜ እንዲፈትሻችሁ ሊጠቁም ይችላል ማለት ነው። 10ኛ፣ ድጋፍ ማግኘት ይጠበቅባችኋል ማለት ነው። ድጋፍ ሰጪ ቤተሰብና ጓደኞች ጤናውን ለማሻሻል ይረዳሉ። የደም ግፊቶን ዝቅተኛ ለማድረግ ራስዎን እንዲንከባከቡ፣ ወደ ሐኪም ቤት እንዲወስዱት ወይም ከእርሶ ጋር የአካል ብቃት እንቅስቃሴ ፕሮግራም እንዲጀምሩ ሊያበረታቷችሁ ይችላሉ ማለት ነው። ይህ ስሜታዊ ወይም ሞራልን ሊሰጡት ከሚችሉ እና ሁኔታዎች ለመቋቋም ተግባራዊ ምክሮችን ከሚሰጡ ሰዎች ጋር እንዲገናኙ ያደርጋችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የደም ግፊትን እንግዲህ ከመድኃኒት በዘለለ በርካታ መድኃኒቶችን ከመጠቀም እነዚህን የአኗኗር ዘይቤያችሁን በማስተካከል የደም ግፊትን በከፍተኛ ሁኔታ መቆጣጠር ትችላላችሁ ማለት ነው። እነዚህን ነገሮች እንግዲህ በምታደርጉበት ጊዜ በከፍተኛ ሁኔታ የደም ግፊት መድኃኒት የምትወስዱትን amount ትቀንሳላችሁ። በከፍተኛ ሁኔታ እየቀነሰ ይመጣና በስተመጨረሻም እንግዲህ የደም ግፊታችሁ መደበኛ ከሆነ መድኃኒቱን ወይም ደግሞ የሕክምና ሂደቱን ልታቋርጡ ትችላላችሁ ማለት ነው። ነገር ግን እነዚህን 10 የጤና ሁኔታዎች ወይም ደግሞ የአኗኗር ዘይቤዎች በሚገባ ማስተካከል ይጠበቅባችኋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ የማንኛውንም ጥያቄ ከታች መጠየቅ የምትችሉ ይሆናል ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።